እንዴት አረፈዳችሁ ተመልካቾቻችን። ከዊርቱ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ስቲና እጂ ነኝ። አብራችሁን ቆዩ። በኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ የኢኮኖሚ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ እመቤት መላኩ የተባለች ግለሰብ ላይ ክስ መሰረተ። ግለሰቧ 25 ሚሊዮን 385,666 ብር የንግድ ትርፍ ፍሬን ግብርን አሳውቃ ባለመክፈሏ ነው ክሱ ሊመሰረትባት የቻለውም ተብሏል። ተከሳሽ እመቤት መላኩ በአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማ ወረዳ 01 የግብር ከፋይ መለያ ቁጥር ተመዝግባ የንግድ ስራ ስትሰራ የቆየች ቢሆንም የታክስ አስተዳደር አዋጅ ቁጥር 983 ህዝባር 2008 አንቀጽ 116 ህዝባር 2 እና 125 ህዝባር 1ን በመተላለፍ የግብር ስወራ ወንጀል ከ2004 እስከ 2010 በተደረገው investigation ኦዲት ግብር ለመሰወር በማሰብ ግዢ የተፈጸመባቸው 72 ሐሰተኛ ደረሰኞችን ግዢ እንደተፈጸመባቸው በማስመሰል በሂሳብ መዝገብ ውስጥ በማካተት ለግብር ሰብሳቢው ተቋም በማሳወቋ የሚጠበቅባትን አጠቃላይ የንግድ ትርፍ ግብር ፍሬ 25 ሚሊዮን 385,666 ብር አሳውቃ ባለመክፈሏ የፈጸመችውን የንግድ ትርፍ ግብር ስወራ ወንጀል ክሱ ሊመሰረትባት ችሏል። በክሱ መሰረትም ግለሰቧ የ2 ዓመት ጽኑ እስራትና የ40 ሺህ የገንዘብ መቀጮ እንድትቀጣም ተወስኗል። ተከሳሽ እመቤት መላኩ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ አምስተኛ ወንጀል ችሎት ቀርባ የተከሰሰችበትን ክስ ችሎት ተነቦላት የወንጀል ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ብትልም አቃቢ ሕግ በሁለት የሰው ምስክርና የሰነድ ማስረጃዎችን በማቅረብ በበቂ ሁኔታ በማስረዳቱ እና ፍርድ ቤቱ ጥፋተኛ መሆኑን በማመኑ በ2 ዓመት ጽኑ እስራትና 40 ሺህ የገንዘብ መቀጮ እንድትቀጣም ወስኗል በማለት መረጃውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው። አልሸባብ የተባለው አሸባሪ ቡድን በተለያዩ ጊዜ በምስራቁ የኢትዮጵያ ክፍል ስጋት ለመፍጠር የጥፋት ሙከራዎችን ሲያደርግ ቢቆይም በጀግናው የመከላከያ ሰራዊት ሴራው መክሸፉና የሽብር ቡድኑ መደምሰሱ ተገለጸ። ከሰሞኑን ይህ የሽብር ቡድኑ በኢትዮጵያ ሶማሊያ ድንበር ዶሎ ካምፓስ በተባለ ቦታ በሁለት መኪና ጸረ ሰውና ጸረ ተሽከርካሪ ፈንጂ ጭኖ በሰራዊቱ ላይ ጉዳት ለማድረስ ቢሞክርም የጀግናው የኢትዮጵያ መከላከያ ሰራዊት ሁለት መኪና እና ስድስት አሸባሪዎችን ከነ ፈንጂዎቻቸው እርምጃ እንደተወሰደባቸው ኮሎኔል ፈይሳ አየለ ተናግረዋል። የሽብር ቡድኑ አልሸባብ ሁለት መኪና ሙሉ ፈንጂ ጭኖ በመከላከያ ሰራዊት ላይ ጉዳት ለማድረስ በማሰብ ኬላን ጥሶ ለማለፍ ቢሞክርም በቦታው የነበሩ የመከላከያ ሰራዊት አባላት እርምጃ ሊወሰድበት ችሏልም ተብሏል። የክፍለ ጦሩ ህብረት ዘመቻ ሻለቃ መሐመድ ሮበሌ አልሸባብ በሰራዊቱ ላይ የተለያዩ ትንኮሳዎችን ለመፈጸም ቢሞክርም ቀድመን እያከሸፍን እንገኛለን ብለዋል። ሻለቃ መሐመድ ከአካባቢው የጸጥታ ኃይልና ከሲቪል ህብረተሰቡ ጋር ተቀናጅተንና የተለያዩ የጥንቃቄ ስልቶችን በመከተል ውጤታማ መሆን ችለናልም ብለዋል። ሻለቃ መሐመድ ሮበሌ በማከልም ጓድ ሃምሳ አለቃ ብሩክ ደበበና መሰረታዊ ወታደር ጀማል ሰኢድን የአልሸባብ ሴራ ለማክሸፍ የሰሩትን ጀብድ የኢትዮጵያዊነት ጀግንነት ስራ መሆኑን ገልጸዋል በማለት መረጃውን ያወጣው የመከላከያ ሰራዊት ነው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ልዑካን ቡድን ሳዑዲ አረቢያ ገብቷል። የልዑካን ቡድኑም በኪንግ ካሊድ አውሮፕላን ማረፊያ ሲደርሱ የሳዑዲ አረቢያ የውጭ ጉዳይ ሚኒስትር ፋይሰል ቢን ፈርሃን አልሳውድ እና በሳዑዲ አረቢያ የኢፌዴሪ አምባሳደር ሌንጮ ባቲ እንዲሁም በኤምባሲው ሰራተኞች አቀባበል ተደርጎላቸዋል። በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ልዑካን ቡድን በሳዑዲ አረቢያ የሚካሄደው የአይኤስኤስ የሽብር ቡድንን ለመዋጋት የተቋቋመው ዓለም አቀፍ ጥምረት ሚኒስተር ጉባኤ ላይ ለመሳተፍ ነው ሪያድ የገቡት በማለት ዜናውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው። ከውጪ ወዳገኘናቸው ዜናዎቻችን ስናልፍ የሩዋንዳ ፕሬዝዳንት ፖል ካጋሜ የመከላከያ ከፍተኛ ወታደራዊ መኮንኖችን ጨምሮ ከ200 በላይ ወታደሮችን አሰናበቱ። እንደ አውሮፓውያን አቆጣጠር ከ2018 እስከ 2019 ተጠባባቂ ኃይል አዛዥ በመሆን ያገለገሉት ሜጀር ጀነራል ሃሎይስ ሙጋንጋን እና በብሔራዊ መረጃ አገልግሎት የውጭ ደህንነት ሲመሩ የነበሩት ፍራንሲስ ሙቲጋንዳን በፕሬዝዳንቱ ከተባረሩት 14 ከፍተኛ መኮንኖች መሀል እንደሚገኙበትም ተገልጿል። በመከላከያ ኃይሉ ውስጥ የተለያዩ ማዕረግ ያላቸው 116 መኮንኖችና 116 ወታደሮች የአገልግሎት ውል እንዲቋረጥ ፕሬዝዳንት ፖል ካጋሜ ማጽደቃቸውን በመከላከያ ኃይሉ ማጽደቃቸውን የሀገሪቱ መከላከያ ኃይል መግለጫ ገልጸዋል። የወጣው መግለጫ ረቡዕ ረፋድ ላይ ስለተገለጸው 244 ያህል ወታደሮች ከኃላፊነታቸው መነሳት ምክንያት ምንም የገለጸው ነገር ባይኖርም እርምጃው ያልተለመደ የተባለው ከፍተኛ ወታደራዊ መኮንኖችን እንደገና በማዋቀር የመከላከያ ሚኒስተሩንና የጦር ሰራዊት አዛዡን በተመሳሳይ ጊዜ በማባረር ተተኪዎቻቸውን ይፋ ካደረጉ ከአንድ ቀን በኋላ የወጣ መግለጫ ነው ተብሏል። ለዕለቱ ያዘጋጀንላቸው ዜናዎች እነዚህ ነበሩ። ከሌሎች ፕሮግራሞቻችን ጋር መልካም ጊዜ።